ዛሬ እንግዲህ በገነት ታውቋታላችሁ። ገነት ከአዩ ጋር የምትሰራው የዛሬ ስንት አመት ነው በመቤት ካሳ ያስተዋወቀችላት ማለት ነው። ካስታወሳችኋት እና ቤት ውስጥ ሰራተኛ አለቻት። ሰራተኛ ልበላት ምንም ማድረግ አልችልም። ሰራተኛ የሚል ሰው አትወዱም እና አጋዧ ማለት ነው። ይቅርታ እኔም አልወድም እኮ ሰራተኛ ሲባል እኔም ደሜ ነው የሚፈላ። እና የምታግዛት ልጅ የእውነቴን ነው የምላችሁ ምን አይነት ድራማ እንደምትሰራባት እሷን ልጅቷን መጥፎ ነገር ለማስባል የምታረግላት ማለት እንዴት አይነት ቪዲዮ ልበላችሁ፣ ልክ ልጅቷ መጥፎ ልጅ እንደሆነች አስመስላ ነው የምታሰራት። እና ብዙ ጊዜ አያለው። እኔ comment መጻፍ አልፈልግም፣ ምክንያቱም በሰው ሀሳብ ላይ ገብቼ የሰው እንትን መጻፍ አልፈልግም። እና ዝም ብላችሁ ስታዩ አሁን ይቺ ልጅ በጣም ገና ሕፃን ናት። ለዛውም ከገጠር የመጡ ልጆች፣ እኛ እንግዲህ ከገጠር የመጣን ልጆች በደንብ እናውቀዋለን። ከተማ ስትመጡ ትንሽ ትፈራላችሁ። እንኳን አይደለም ካሜራ ላይ ወጥታችሁ አንቺ ምንድነሽ አንቺ ለእሷ መልስ የምትመልስላትን አይታችኋል። ገነት ቪዲዮዋን የምትመለከቱ ከሆነ አንደኛ ነገር እውነቱ ልንገራችሁ፣ ይቺ ልጅ በየ የተባለችው ነው የምትለው እንጂ እግዚአብሔር ነው የሚያውቀው። እንግዲህ ከካሜራ ጀርባ ምን አይነት እንትን እንደምትላት ገነት ለልጅቷ እሱ ክድን ብሎ ይብሳል። ግን እኛ ከፊት ለፊት የምናየውን ነገር ነው ማውራት ያለብን። አንደኛ ልጅቷ እንደዚህ ልትል አትችልም። 100% የምነግራችሁ የመጀመሪያ ቪዲዮ ስትለቅ ከልጅቷ ጋር ሆና በጣም ታይቶላታል። እና በመጥፎ እንትን ነው ገጸ ባህሪ የምትጫወተው ልጅቷ። ልክ ልጅቷ ለእሷ ጥሩ እንዳልሆነች መልስ እንደምትመልስላት የሆነ ብቻ እንደዛ አይነት ነው። እና ሰው focus አድርጎ ሚያት ልጅቷን ነው። Comment የሚጽፉት ሰዎችም ልጅቷን ነው። ገና ሕፃን ልጅ ናት። እኔ በዚህ ቪዲዮ ምላት ነገር ግን ቢኖር እሱን እነግራችኋለሁ። ግን ልጅቷን በጥሩ ነገር ብታስታውቃት የተሻለ ነው ብዬ ነው የማስበው። ምክንያቱም ገና ልጅ ናት እሷ ምንም ብዙ የምታውቅ ነገር አይደለችም። ያው ከገጠር የመጣን እኛ እናውቀዋለን። እንደዚህ አይነት ድፍረትም አይኖረንም ዘወር ቀና ብለን ለመናገር ማለት ነው። ከካሜራ ጀርባ በይ እንደዚህ በይ እንደዚህ አድርጊ ብላ ታወራትና እዛ ካሜራ ከከፈተች በኋላ ልክ እሷ መልስ እንደምትመልስላት ልጅቷን ክፉ እሷ ጥሩ። ኧረ እባክሽ ማን ነው ፋራ? በእናትሽ እንደው አሁን እንደው ዝም ብለሽ አይደለም እኛ ገና የ10 የ7 አመት ልጅ ህፃን ልጅ ለእኔ መልስ ትመልስልኛለች። ስራ ሳዛት አትታዘዝም። የሆነ ብቻ የራስሽ ጥቅም እኮ ነው የምታሰሪያት። እግዚአብሔርን ነው የምላችሁ። ከካሜራ ጀርባ እንዴት እንደምትሆኝባት እሱ እግዚአብሔር ነው የሚያውቀው። ግን ከፊት ለፊት መተሽ ልጅቷ መጥፎ ነገር ለሰዎች comment የሚጽፉ ደግሞ እኔ በጣም በጣም ነው የሚያናድዱኝ። የእውነት በጣም ነው የሚያናድዱኝ። ደሜን ነው የሚያፈሉት። ልጅቷ ምን ታድርግ በየተባለችው ነው የምትል። እናንተ ደግሞ በማታውቁት ነገር ገብታችሁ comment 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 የምትጽፉ ልጅቷ ምንድናት? አባሪያት። እኔ አንድ ቀን ብሆን ከእሷ ጋር አላድርም እንደዚህ የምትሉ comment የምትጽፉ ሰዎች አላችሁ። ሲጀመር በየተባለችው ነው ልጅቷ የምትለው እንጂ አሁን ይቺ ልጅ እንደዚህ አይነት ድፍረትም ኑሯት አይደለም። ጥሩ ነገር ሲሰሩ ገብታችሁ አታዩላቸውም። መጥፎ ነገር ሲሰሩ ደግሞ ልጅቷ የሆነ ነገር አደረገች ስትባሉ ደግሞ ከየትም ከየትም ተለቃቅማችሁ መታችሁ ለሰው ለመፍረድ በጣም ትቸኩላላችሁ። አትፍረዱ። እውነት ምን ይላል? አትፍረድ ይፈረድብሃል ይላል የእግዚአብሔር ቃል። በማታውቁት ነገር ገብታችሁ መፈትፈት፣ በማታውቁት ነገር ገብታችሁ ለሰው ልጅ መፍረድ ምንድን ነው ይሄ? ቆይ እውቅና ነው? ምን እኔ አላቅም እውነት በአንዲት ፍሬ ሕፃን ልጅ እንደዚህ አንደኛ እሷ እየሸቀለችባት ነው። ምንም አታውቅም ብላ ነው የምትሸቅልባት እሷ።
ራሷ ስትሰራ እይታ ስለሌላት ልጅቷን የግዴታ እሷ ብቻ አይደለችም። እኔ በቤት ውስጥ አብረው የሚሰሩ ሰዎች ከነ ውብዬ ሂዱ ውብዬ ከነ ከወንድምየው ከነ በፊት ካሜራ ላይ አቅርበዋቸው የማያውቁ ደብቀዋቸው እንትን የማይሉ ወደ ካሜራ አቅርበዋቸው የማያውቁት ሰዎች አንድ ቀን ያቀርቧቸዋል። በደንብ አይነት ማለት በአንድ ቪዲዮ አሪፍ እይታ ከመጣላቸው ሁልጊዜ እነሱን እያመጡ ያሰሯቸዋል። የሰው ክፋት ማለት ነው። ለራሳቸው ጥቅም እንጂ ለእነሱ እንትን ብለው ነው። አንድ ቀን ስለታየላቸው ብቻ ሁሉም ሰው ነው፣ አንድ ሰው ብቻ አይደለም። እውነት ዝም ብላችሁ ካያችሁ አጋዣቸው አንድ ቀን ያቀርቧቸዋል። አንድ ቀን ካቀረቧቸው በዛ ቪዲዮ አሪፍ እይታ፣ አሪፍ view፣ አሪፍ እንትን ካስመጡላቸው በቃ በተከታታይ እነሱ ነው የሚያመጡላችሁ። ሌላ ቀን እኮ check አድርገዋት የማያውቁት እኮ ነው። አያችሁ፣ ሰው ገንዘብ ገንዘብ የማይገዛው ነገር የለም የሚባለው ለእነሱ ነገሩ አሪፍ ነው፣ ያስተዋውቋቸዋል። ከዛ አውጥተው ወደ እንትን ሲጥሏቸው ደግሞ የራሳቸው ከፍተው በደንብ የሰውን እይታ ይስባሉ። ለእነሱ አሪፍ ነው፣ ግን ጥቅመኛ ባንሆን ጥሩ ነው። ሌላ ጊዜ check የማታደርጓቸውን ሰዎች አንድ ቀን ብቻ እይታ ስላመጡላችሁ አምጥታችሁ ለራሳችሁ ጥቅም እንትን የምትሏቸው ሰዎች የእውነት ትናንት ዕለት አንቺም ሰራተኛ ነበርሽ፣ አንተም ሰራተኛ ነበርክ። ግን በሰው ላይ ሂዳችሁ በሰው ሞራል ላይ የምትረማመዱ ሰዎች ግን እውነት ልቦና ይስጣችሁ፣ እግዚአብሔር ልቦና ይስጣችሁ። እኔ ምንም ነገር አልላችሁ። ሌላ ጊዜ ዘወር ብላችሁ የማታያቸው ሰዎች በአንድ ቪዲዮ አሪፍ ነገር ስላመጣች ብቻ እያከታተላችሁ የሆነ አረገች እያላችሁ እያስለቀሳችሁ የሆነ አሁን በዚህ በአንድ እስከ ስንት ቪዲዮ ቢሰሩ ራሱ አንድ ብር ራሱ ከደሞዛቸው ውጭ የምትሰጧቸው አይመስለኝም። እኔ አላቅም ግን አረ እንደው ወይኔ እንደው በስንቱ ሰው ይቃጠላል። እውነት በስንቱ ሰው ይቃጠላል። ግን ዝም ብላችሁ ስታያቸው ሰው በቃ ክፉ ነገር ነው የሚያደርጓችሁ። እኔ ስለሌላ ቤት ገብቼ ማውራት አልፈልግም፣ ምክንያቱም በማይመለከተኝ ላይመለከተኝ ይችላል። ግን በገነት ዙሪያ ላይ ግን እየገባችሁ comment የምትጽፉ ልጆች ጥፋተኛዋ ራሷ ገነት ናት። ልጅቷ ምንም ነገር አታውቅም፣ በየተባለችው ነው የምትለው። እናንተ አትፍረዱ፣ አትሳደቡ። ይቺ ልጅ አንድ ፍሬ ልጅ እኮ ገና 7 6 አመት ወይ 10 አመት ራሱ አይሞላትም። 100% የምነግራችሁ ገና ልጅ እኮ ናት። እናንተ ግን የምትጽፉት comment ልጅቷ ታነበዋለች በእርግጠኝነት። ምንድን ነው ማለት ይሄንን የምትጽፉላትን ስታነበው ልጅቷ ምን አይነት ይሰማታል ብላችሁ ታስባላችሁ? ኧረ ተው፣ ቆም ብላችሁ አስቡ። ተው ተው። ሲጀመር ጥሩ ነገር ሲሰሩ ገብታችሁ ብታዩላቸው እነሱ ሁልጊዜ መጥፎ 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 ነገር አያመጡም። ሁሉ ነገር የእናንተ ጥፋት ነው፣ የራሳችሁ ጥፋት ነው። ምን ያደርጉ ታዲያ እነሱ? ኧረ በስመ አብ! ኧረ በስንቱ ሰው ይቃጠላል። ልቦና ይስጠን፣ ከኔም ጀምሮ ልቦና ይስጠን። የእውነት አትፍረዱ፣ አትፍረዱ። በተለይ አረብ ቤት ያላችሁ ሰዎችማ አስማ መጥቶባችኋል። ጥሩ የሚሰሩትን አታበረታቱም። እየዞራችሁ መጥፎ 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 comment የምትጽፉ ሰዎች የእውነት ልቦና ይስጣችሁ። እኔ ሌላ ምንም ነገር አልላችሁም። እኔ እኮ አሁን ገብቼ like አድርጉኝ፣ subscribe አድርጉኝ፣ እንደዚህ የሆነ ማዳቤ እንደዚህ ደሞዙን አልሰጠችኝም ወይ እንደዚህ አደረገች ብዬ ባለቅስ እኮ ከየት እንደምትመጡ ራሱ አላቅም። ትመጣላችሁ፣ ያልሆነ የሆነ comment ትጽፋላችሁ። እኔ ግን ጥሩ ነገር ስለጻፍኩላችሁ ግን እንትን አትሉም። አያችሁ፣ ያሳዝናል። ይሁን ለማንኛውም የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱ።
እንወዳችኋለን፣ እናከብራችኋለን። ቪዲዮ ከተመቻችሁ like እና share ማድረጋችሁን እንዳትረሱ። ሰላም ቆዩን።